بسم الله الرحمن الرحيم. الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وعليه وصحبه أجمعين وبعد. السلام عليكم ورحمة الله وبركاته። ያው እንግዲህ ሼህ አብዱሰላም ብዙ ነገር እንዳነሱ ይሰማኛል። ዛሬ እዚህ ለመገኘት ምክንያት የሆነን ሰሞኑን እንደ ሀገር ሙስሊም ማህበረሰብ ላይ በተለይ ሞጣ አሁን በነበረው አጠቃላይ ክስተት ውስጥ ሞጣ ላይ በነበረው ችግር አብሮነታችንን ለማሳየት በተደረገው እንቅስቃሴ እንደ ሀገር፣ እንደ አጠቃላይ እንደ ማህበረሰብ ከፍተኛ የሆነ ርብርብ ተደርጓል። ሁሉም በሚችለው አቅሙ ያለውን ነገር ለግሷል። እኔ ባለፉት ጊዜያቶች ስናገር ነበር። በዚህ እንቅስቃሴ ያየነው የተለየ ነገር ማህበረሰቡ ገንዘብ አይደለም የሰጠው፣ ልቡን ነው የሰጠው። ሐቂቃ ራሱን አሳልፎ አቅርቧል። ግዴታውን ተወጥቷል። ዲኑ ኃላፊነት እንዳለበት የእያንዳንዱ ሙስሊም ግዴታ እንደሆነ በትክክል ማሳያ የሆነ ስራ ተሰርቷል። አዲስ አበባ ከተማ ላይ እንደ ከተማ አጠቃላይ በተደረገው ሀገራዊ እንቅስቃሴዎች ውስጥ በመስጊድ ደረጃ እዚህ ባዩሽ መስጊድ የተደረገው ርብርብ ደግሞ ከሁሉም በተሻለ በጣም ጠንካራና ደስ የሚል አብሮነት የታየበት ትልቅ እንቅስቃሴ ስለሆነ እንደ አጠቃላይ ለዚህ ለዲናዊ ግዴታ ሁላችንም አብረን መቆም ስለቻለን አላህ ልናመሰግን ይገባል። እኔ ብዙ ጊዜ እንደዚህ አይነት የዲን ስራዎች ተውፊቅ ከአላህ ሲመጣ እስልምና እኛ ውለታው የምንውልለት ዲን አይደለም። እስልምና የእኛ እርዳታ የሚሻ፣ የእኛን ድጋፍ የሚፈልግ ዲን አይደለም። እኛ በመደገፋችን የሚቃና፣ እኛ በመተዋችን የሚደክምንና የሚዋረድ ዲን አይደለም። አላህ ስብሐነሁ ወተዓላ ባለቤት አለው ይሄ ዲን። ነገር ግን ከዛ በተቃራኒ አላህ ስብሐነሁ ወተዓላ ለዚህ ዲን እርዳታ መስጠት እንድንችል፣ ማገዝ እንድንችል እድሉን ሲሰጠን ይሄ አላህ ምርጫ ነው። አላህን ልናመሰግን ይገባል። ከማንም በላይ በዚህ ሂደት ውስጥ ትልቅ ማሳያ አይተናል። ሊመሰገን የሚገባው ለዚህ በር እድሉን ስለሰጠን አላህ ነው። በመቀጠል ደግሞ እንደ ማህበረሰብ ኃላፊነታችን ለመወጣት ባደረግነው እንቅስቃሴ የተገኙት ውጤቶች ትልቅ ማሳያዎች ናቸው። የሞጣ ክስተት ሲመጣ እዚች ሀገር ላይ በመስጊድ ቃጠሎ ደረጃ ወይም በመስጊድ መፍረስ ደረጃ የመጀመሪያ ሆኖ አይደለም። ብዙ መስጊዶች ፈርሰዋል፣ ብዙዎች ተቃጥለዋል፣ ብዙ ወንድሞቻችን ጉዳት ደርሶባቸዋል በተለያየ አይነት መልኩ። እንደ ማህበረሰብ ያሉትን ችግሮች ሁልጊዜ ችግርን በማውራት አይደለም መፍትሄን በመፈለግ መልፋት አለብን በሚል መርህ ብዙ እንቅስቃሴዎች ሲደረጉ ቆይቶ ሞጣ ላይ የመጣውና የተደረገው ነገር ግን በጣም አሳዛኝ፣ አስነዋሪ፣ እንደ ሀገር የማይጠበቅ፣ በተለይ በዚህ ጊዜ ዛሬ እዚች ሀገር ላይ ሁሉም እኩል ሆኗል ተብሎ በሚታሰብበት ጊዜ ውስጥ የዚህ አይነት አስነዋሪ ተግባር መፈጸሙ አሳዛኝ ነው። እነዛ ወንድሞቻችን ልቦቻቸው ሲሰበር፣ ቀልባቸው ሲነካ፣ አንገታቸውን ሲደፉ፣ በዲናቸው በእምነታቸው ያ መከራ ሲመጣባቸው፣ ያው እንግዲህ ቁርአኑ ሁልጊዜ ይናገራል። وما نقموا منهم إلا أن يؤمنوا بالله العزيز الحميد ነው። ወንጀላቸው አማኝ መሆን ነው። እዛ ማህበረሰብ ውስጥ ወንጀላቸው ኢስላምን መያዛቸው ነው። ወንጀላቸው ላኢላሃ ኢለላህ ማለታቸው ነው። ሌላ ወንጀል አልሰሩም። የማንን ንብረት ደፍረው፣ የማንን ነጥቀው፣ የማንን መሬት ይዘው፣ የማንን ንብረት አቃጥለው አይደለም። ኢማናቸው ግን ለመጠቂያ ምክንያት ሆናቸው። እብትላእ ነው። ይሄ ሲፈጠር ይሄ ዲን የተወሰኑ ሞጣ አካባቢ ያሉ ሰዎች ወይም የተወሰነ ማህበረሰብ ጉዳይ ስላልሆነ ሁሉም ማህበረሰብ የተዳሙን እንኳን አይደለም ወንድሞቻችን፣ ማንም ሰው ሲነካ፣ ክብሩ ሲደፈር፣ ሐቁ ሲጣስ እስልምና ከማንም በላይ የሚቆም ዲን ነው። ያንን መሰረት ማሳያ የሆነ ስራ በዚህ ማህበረሰብ ተሰርቷል። እንደ አጠቃላይ የ fundraise የገንዘብ አሰባሳቢ ኮሚቴ የመጀመሪያ በምን አይነት መልኩ ገንዘቡ ይሰብሰብ ተብሎ ስንቀመጥ የአብዛኞቹ ወንድሞች ሐሳብ የተወሰኑ ባለሀብቶችን ጠርተን ገንዘብን ሰብስብ ነበር የተባለው የመጀመሪያ ሙከራ። እኔ ግን አይደለም ነበር ያልኩት። አልሐምዱሊላህ ሁሉም በዛ አቋም መስማማት ቻሉ። ምክንያቱም ይሄ ህዝብ ነው ባለቤቱ። በትክክል በጉዳዩ ታሟል፣ የሆነ ነገር ማድረግ እንዳለበት ይሰማዋልና ህዝቡ ማድረግ አለበት። ለዚህ ማሳያ የሆነ ምሳሌ ደግሞ ትልቅ ምሳሌ ሆናችኋል። እንደዚህ መስጊድ አላህ ልታመሰግኑ ይገባችኋል። አልሐምዱሊላህ ረብል ዓለሚን። ባዩሽ መስጂድ በጣም ትልቅ የሆነ ማሳያ ሆኖ ሞዴል ሆኖ መውጣት ችሏል ብዬ አስባለሁ። ትልቅ የሆነ አንድነት፣ ትልቅ የሆነ አብሮነት ማሳያ ሆኗል። እንደ አጠቃላይ አሁንም ዛሬም ነገም መቼም በዚች ምድር ላይ ስንኖር አላህ ስብሐነሁ ወተዓላ ከኛ የሚፈልገው ማንነት አለው። ቅድም እንዳልኳችሁ ዲኑ ባለቤት አለው። አብዱል ሙጠሊብ የነቢዩ አያት ምን ነበር ያሉት? አብርሃ ካዕባን ሊያፈርስ ሲመጣ መጀመሪያ መንገድ ላይ የእሳቸውን ከብት ነው የያዙት አይደለም? ከብቶቻቸውን ወስደውባቸው ከብት ወሰዱ አላቸው። ማን እንደዚህ አይነት ሰዎች ሄዱ፣ ሂደው አናገሩት። ከብቱ የኔ ነው መልስልኝ አሉት ለአብርሃ። አንተ ከብትህ ይገርምሃል እንዴ፣ ገና ካዕባን ልናፈርስ እየመጣን ነው። አንተም ከብትህም ሁላችሁም ትጠፋላችሁ፣ ካዕባንም እናፈርሳለን አላቸው። አብዱል ሙጠሊብ ምንድን ነው ያሉት በዛ ሰዓት ላይ? እኔ የከብቶቼ ጌታ ነኝ፣ የካዕባ የራሱ ጌታ አለው፣ እሱ መልስ ይሰጣል። እኔ ግን ከብቶቼ መልስልኝ ነበር ያሉት። ካዕባ ጌታ አለው፣ ባለቤት አለው፣ እሱ መልስ ይሰጣል አሉት። ሐቂቃውም ያ ነበር። ألم تر كيف فعل ربك بأصحاب الفيل የወረደበትን ሁኔታ ታውቃላችሁ። አላህ መልስ ሰጠ አይደለም? አብርሃምና ጭፍሮቹ ጋር በቂ የሆነ ምላሽ አላህ ይሰጣል በማንኛውም ጊዜ። ከኛ የሚፈልገው ነገር ግን ይላል حتى استيأس الرسل والذين آمنوا معه متى نصر الله እኮ ነው። መልእክተኛውና አብረውት ያሉት አማኞች ሁሉ ፈተናው፣ መከራው፣ ችግሩ እየበረታ ሲሄድ መቼ ነው የአላህ እርዳታ ብለው የመጨረሻውን ሁሉም ሙከራቸውን አሟጠው ሂደው ሲሄዱ ألا إن نصر الله قريب ነው። የአላህ እርዳታ ቅርብ ነው፣ ሰበብ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ሲወጡ ስንት መንገድ ነው የተከተሉት? ወደ 11 የሚጠጋ እኮ ሒላዎች ምክንያቶችን ተከትለዋል አይደል? ከቤት ሲወጡ ተደብቀው ወጡ፣ ባሳቻ ሰዓት ወጡ፣ መንገዳቸውን ለውጠው ወጡ፣ ሁሉን ነገር አደረጉ። ያ ሁሉ ሙከራ ተደረገ፣ እንደ ሰው በቃ አስባብ አደረሱ። ቁረይሾች ግን ነቢዩና ሰይድና አቡበከር ስዲቅ ያሉበት ቦታ ላይ መጡ። ያን ጊዜ ወዴት ነው ጉዳዩ የሚመለሰው? ወደ ባለቤቱ ነው የሚመለሰው። ሰይድና አቡበከር ስዲቅ لو نظر أحد إلى رجله لرآنا يا رسول الله፣ አንደኛው እኮ ወደ እግሩ ገንበስ ብሎ ቢያይ ያለንበትን ቦታ ያያል ሲላቸው ما ظنك باثنين والله ثالثهما አሉ ረሱል ሰለላሁ ዐለይሂ ወሰለም። አትጠራጠር አሉት አቡበከር። እኛ ሁለት ብንሆንም ሶስተኛችን አላህ ነው አሉ። ባለቤት አለ። እኛ እንደ ሰው ማድረግ ያለብንን አድርሰናል። አላህ ደግሞ ስራውን ይሰራል። እንደ ማህበረሰብ እንደ ሰው እኛ የምንሰራውና ልንሰራው የሚገባ ግዴታ አለብን። ለዚህም ደግሞ ሲድቅ ይሄ ሐቂቃ ለዚህ ኢማን የሲድቅ ማሳያ መገለጫ ሆኖ የቀረበ ነው ብዬ አምናለሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እዚሁ ሂጅራው ጉዞ ላይ ነቢዩና አቡበከርን ያገኘ 100 ግመል ይሰጠዋል ተብሎ ቃል ሲገባ ቁረይሾች፣ 100 ግመል ማለት እዚህ ሰዓት ላይ 100 ቮልቮ ማለት ነው። ነቢዩን ይዞ የመጣ ሰው እንግዲህ በብዙ ጥረት የምታውቁት ታሪክ አለ። ሱራቃ ብን ማሊክ ደረሰባቸው አይደል? ሲያገኛቸው ረሱል አሚን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? إن رجعت يا سراقة فلك سواري كسرى ነው ያሉት። እኔ ቃል ልግባልህ አሉት። አንተ ከተመለስክ፣ እኛን ትተህ ከተመለስክ የኪስራን አምባር ላንተ ቃል እገባልሃለሁ አሉት። በዘመኑ ትልቅ ሀያል የነበረውን ዓለም የሚመራ ትልቅ empire የዛን ድል ተደርጎ አምባሩ ላንተ ሰጥሃለሁ ሲሉት ረሱል አሚን፣ ሱራቃ ሙሽሪክ ነው፣ ካፍር ነው፣ በአላህ አያምን። ነገር ግን ከነቢዩ ሰለላሁ ዐለይሂ ወሰለም من صدق كلامه ከንግግራቸው እውነተኝነት የተነሳ አመናቸው ሱራቃ። 100 ግመል ቃል እየተገባለት ባይን የሚያየው በእጅ የሚሰጠው ግመል እያለ ያላየውንና ገና እሱም ደንግጧል እኮ ነቢ ሰለላሁ ዐለይሂ ወሰለም። ኪስራ ብን ሑርሙዝ ያ ሙሐመድ አላቸው። የምታወራው ስለ ኪስራ ብን ሑርሙዝ ነው? ከነዛ ደካማ ቁረይሾች መደበቂያ ፈልገው ተደብቀው እየሄዱ ያሉ እየሸሹ ያሉ ሰው ስለ ዓለም ታላቅ empire ድል አድርገን ያን ጊዜ አምባሩ ላንተ ይሆናል ሲሉት ታስቡት يا إخوة። ግን ከነቢዩ ንግግር እርግጠኝነት የተነሳ ሱራቃ ማመናቸው። መርሐባ يا رسول الله ቃል ኪዳን ግባልኝ አላቸው። እሺ አሉት ረሱሉላህ። የኪስራ አምባር ለሱራቃ ብን ማሊክ ነው ብሎ ሰይድና አቡበከር ስዲቅ ዋስትና ሰጡ። በነቢዩ ሀያት ኪስራ አልተከፈተም። በሰይድና አቡበከር ዘመን ኪስራ አልተከፈተም። በዑመር ዘመን ነው ኪስራ የተከፈተው። ያን ጊዜ ሱራቃ ብን ማሊክ እስልምናን ተቀብሏል፣ አርጅቷል፣ እድሜው ገፍቷል። ዑመር የኪስራ ገናኢም ተመልሶ መስጊድ ሲገባ መጀመሪያ የጠየቁት ማንን ነው? أين سراقة بن مالك ነው ያሉት ሰይድና ዑመር ረዲየላሁ። ሱራቃ ብን ማሊክ የት አለ? ሱራቃ ብን ማሊክ እድሜው ገፍቷል፣ መጣ። ነብዩ የሰጡህን ቃል ኪዳን ስጠኝ፣ ይሄው ደግሞ አምባርህን ተረከበኝ ሲሉት መስጊዱ ሁሉ የነብዩ ንቡዋ ትንቢት እውን ሆኖ አላህ ብዙ ነገርን ተህቂቅ ያደርጋል። يا إخوة ባለቤት አለው ይሄ ዲን። ዛሬ ላይ እኛ እንደ ሰው እዚች ምድር ላይ ስንኖር የእኛ ሚና ምንድን ነው? የእኛ ድርሻ ምንድን ነው? እኛ የምንወጣው ነገር ምንድን ነው ነው የኔና ያንተ አበርክቶ፣ የኔና ያንተ ስጦታ ለኔና ለዲናችን ያስቀመጥነው ትንሽ ነገር ምን አለ? ምንድነው የሰጠነው የሚለው ነው መሰረታዊ ጥያቄ። ዛሬ ላይ እየታየም ያለው ይሄ ነው። እንድንሆንም የተፈለገው ይሄ ነው። ሰይድና ኢማም አቡ ሐኒፋ ረሕመቱላህ ዐለይህ አላህ ስራቸውን ይውደድላቸውና ስለ ነቢዩ ባልደረቦች ሰሓባዎች ሪድዋኑላህ ዐለይሂም እያነሱ እነሱም ሰዎች ናቸው፣ እኛም ሰዎች ናቸው። ነገ የውመል ቂያማ ጀነት ጋር የነቢዩ ጎረቤት ለመሆን በኸይር ስራ እኛም እንጋፋቸዋለን ነበር እኮ የሚሉት ረሱሉላህ ሰለላሁ ዐለይሂ ወሰለም ጋር። የነቢዩ ጎረቤት ለመሆን እኛም እንጋፋቸዋለን ይላሉ። የእነሱን ፈለግ ተከትለን፣ የእነሱን ስራ ሰርተን፣ የእነሱን መንገድ ይዘን ከኛ የሚፈለገው ይሄ ነው። እንደ ኢስላም ቀብራችን የምንገባው ለራሳችን ነው። ትልቁና እኔ ሱብሓነላህ በጣም ከሚገርሙኝ የሰው ልጅ ሁለት ቦታ ላይ የሚጸጸታል። የመጀመሪያው ጸጸቱ ሞት ሲመጣ ነው። ሞት ሲመጣ ያለው ጸጸት ሰከራተል ሞት ላይ ሲደርስ ሰው ልጅ ይጠይቃል አይደለም? لولا أخرتني إلى أجل قريب فأصدق እኮ ነው የሚለው የሰው ልጅ። ይሄ ገንዘብ ነገር አስቡት። ዛሬ ተጣልተን፣ ተካክደን፣ አማና በልተን፣ ዝምድናን አጥፍተን፣ ወንድማማችነትን ጥሰን አላግባብ ብዙ ነገር እንሰበስባለን። ለምን? ጥለነው ለምንሄደው ገንዘብ። ብዙዎቻችን እኮ የምንለፋው ለኛ አይደለም እኮ። የያዝነውም ገንዘብ እኮ ከኛ እኛን ምናልባት 100 ዓመት ዕድሜ ቢሰጠን ሊያኖረን የሚችል ከዛ የሚያሳልፈን ነገር አለ። የምንጨነቀው ለትውልድ ነው አይደለም? ያን ደግሞ በየትም አድርገን ዋሽተን ቀጥፈን አምጥተን ነው። ለዛው ነገ ጧት እኮ የሚመጣው ልጅ እኔ እናንተ በምንም አይነት መልኩ ያመጣነውን ገንዘብ ምን እንደሚያደርገው ደግሞ አናውቅም እኮ። አላህ መቼም ሷሊህ ልጅ የሰጠው ኸይር ሰርቶበት። አንዳንድ ጊዜ የሚገርመው ነገር የገንዘብ ባህሪ አንተ በምንም አይነት መንገድ የሰበሰብከውን ገንዘብ ዋሽተህም ቀጥፎም ሰርቆም ይሆናል ሰው። አላህ ሷሊህ ልጅ ከሰጠው አባት በሰበሰበው ገንዘብ ልጁ ኸይር ሰርቶበት ጀነት ይገባል። አባት በሰራው ገንዘብ አላህ ዘንድ ይጠየቅበታል ወይም ጀሀነም ይወርድበታል። ለዚህ እኮ ነው እኛ የምንለፋው። ለዚህ ነው የሰው ልጅ መጀመሪያ ሞት አፋፍ ላይ ሲደርስ የሚጸጸተው لولا أخرتني إلى أجل قريب فأصدق وأكن من الصالحين የሚለው በኋላ ነው። ሷሊህ ሆናለሁ፣ ሶላት ሰግዳለሁ፣ ሀጅ ሀጃለሁ አይደለም እኮ። እንደው ትንሽ እድሜ ብትሰጠኝ ጌታዬ፣ እንደው ይህን ገንዘብ ሰድቄው ኸይር ሰርቼበት ለኢስላማዊየው ለተቸገሩ ረድቼ ለመስጊድ ገንብቼ ምናምን ነው። በቃ ይሄ ነው ትልቁ የሰው ልጅ ሞት አፋፍ ላይ ሲመጣ የሚጸጸትበት ገንዘቡ ነው። ለዛ ነው ዛሬ መስራት የሚገባል። ለዛሬ ነው ዛሬ በሪዳ ነፍሳችን ጋር ታግለን አላህን ፈልገን አኸራን ሽተን ያንን ነገር ለመውጣት የምንለፋው። ለተጎዱ ወገኖቻችን፣ ለተቸገሩ ወንድሞቻችን፣ በእኛ ዘመን ለተዋረደው ወይም ደግሞ ክብር ለተነፈገውና በተለያየ አይነት መልኩ አደጋ ለደረሰበት መሳጅድና የእስልምና ህልውና ለሆነው ቁርአናችን እኛ መቆም ካልቻልን ማን ይቆማል? አነላህ የሚል ትውልድ እኮ ያስፈልጋል። እኔ ያለሁ የሚል። እኔ በዚህ ጊዜ ይሄንን ክስተት ነው ያየነው። ይሄ ግን ጅምር ነው። እንደ ኢስላም አላህ ስብሓነሁ ወተዓላ ሲፈጥረን ለሰው ዘር መፍትሄ አድርጎ የፈጠረን ህዝቦች ነን። ለአንድ ዲን፣ ለአንድ ማህበረሰብ፣ ለምናምን ለሰው ዘር ነን። ስለ ሰው የሚጨነቅ ማንነት የምታውቁት ታሪክ ነው አይደለ? ሰይድና ዑመር ብን ዓብዱልዓዚዝ ኸሊፈቱል ኻሚስ የሚባሉት በዱንያ ላይ እኮ ያስተዳደሩት 2 ዓመት ከ6 ወር ነው። 30 ወራት ብቻ ነው መሪ ሆነው የቆዩት። ለምንድን ነው አሚረል ሙእሚን የተባሉት? አሚረል ሙእሚን ከአራቱ ኸሊፋዎች በኋላ እኮ ሌሎች መሪዎች መጥተዋል በእስልምና ታሪክ ውስጥ አይደለም? باتفاق العلماء ሙዓሪኾቹ የተስማሙበትና በጋራ ስምምነት አምስተኛው ኸሊፋ ተብሎ ስያሜ የተሰጣቸው ዑመር ብን ዓብዱልዓዚዝ በምናቸው ነው? በአድላቸው ነው፣ በፍትሃቸው ነው፣ በሰሩት መልካም ስራ ነው። በ30 ወራት ዓለም ላይ ፍትህን አስፍነው ለሰው ዘር መፍትሄ የሆኑት አይደለም ለሰው ልጅ ለእንስሳ ተስፋ የሆኑት። ከባህሬን የመጣ የዘካ ገንዘብ ነው አይደለም? ዑመር ብን ዓብዱልዓዚዝ ገንዘቡን ለተቸገሩ ሙስሊሞች ሲሰጧቸው የተቸገረ ሙስሊም የለም አሏቸው። የሙስሊሞችን ጦር ከመቼውም በለጠ አደራጁ ሲሉት ከመቼውም በላይ የተደራጀ ጦር ነው ያለን አሏቸው። ያላገቡ ወጣቶች ካሉ ዳሩበት፣ ጥቂት ናቸው ተዳሩ፣ ገንዘቡ ግን ብዙ ነው። ምንድን ነው ያሉት? በእኛ አስተዳደር ግዛቱ ስለሚኖሩ ሙስሊም ላልሆኑ ወገኖች ክርስቲያንና አይሁዶች ዕዳ ካለባቸው ዕዳቸውን ክፈሉላቸው አሉ። የእነሱም ዕዳ ተከፈለ፣ ገንዘቡ ተረፈ አሏቸው። ገናኢሙ እየመጣ ነው፣ ዘካው እየተሰበሰበ ነው፣ ከተለያየ ቦታ ይመጣል። ስለዚህ ምን አሉ ዑመር ብን ዓብዱልዓዚዝ? የተለያየ የእህል ዘር ግዙና በየቦታው በየተራራው ላይ አዕዋፋት እንዲመገቡ በትኑት፣ ከሙስሊሞች ርዝቅ አዕዋፋት ይመገቡ ነው ያሉት። ስለ ሰው አይደለም። እዚህ ነው ለዚህ ነው ኢማን የሚባለው የሙእሚን መገለጫው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ኡሁድ ተራራ ላይ ቆመው ነው አይደለም? هذا جبل أحد جبل من الجنة يحبنا نحبه እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የኡሁድ ተራራ የጀነት ተራራ ነው፣ ይወደናል፣ እንወደዋለን አሉ ረሱል ሰለላሁ ዐለይሂ ወሰለም። ድንጋይ ማፍቀር የሚችል፣ ግዑዝን ነገር ማፍቀር የሚችል ልብ ያለው ነው ሙእሚን ማለት። ይህ ማንነት የኛ ነው። ታዲያ እንዴት በዚህ ዘመን የኛ ወንድሞች ተጎድተው፣ አልቅሰው፣ ተከፍተው፣ ተገፍተው እንዴት ያስችላል? አያስችልም። ይህንንም ደግሞ ትልቅ ማሳያ አይተናል። ለዚህ ደግሞ ከማንም በላይ ቅድም እንዳልኩት ኡስታዝም ሲገልጹት እንደነበረው ከማንም በላይ ሊመሰገን የሚገባው አላህ ነው። አንድ፣ በዚህ ዘመን ኖረን ለዲን መስራት እንድንችል እድሉን ስለሰጠን፣ ሁለት፣ በዚህ አይነት አንድነት የጋራ ስሜት ኖሮን ባለፈው ቀን እንደ ኮሚቴ ተሰብስበን ስናወራ ጁምዓ ቀን በተደረገው አገር አቀፍና ዓለም አቀፍ የሙስሊሞቹን የመርዳት የሞጣው እንቅስቃሴ ላይ የሞጣ ሙስሊሞች እንደው ምንድን ነው ለሙስሊሙ ለዚህ እንደው ለኢትዮጵያ ሙስሊም በምንድን ነው ውለታ የምንከፍለው እያሉ ነው አሉ። እኔ ግን እነሱ አይደለም ውለታ የሚከፍሉን፣ እኛ ነን ለእነሱ ውለታ መክፈል የሚገባን። በዚህ ጊዜ ለዲን እንድንኖር አሳይ ረድተውናል፣ ምክንያት ሆኗል። ምናልባት ሞጣ እኛ ላላሰብነው ለኸይር ምክንያት አላህ አምጥቶታል። ስለ ዲን እንድንጨነቅ፣ ስለ ዲን እንድናስብ፣ ስለ ዋህዳ እንድንሆን፣ ለሙእሚኖችና ለወንድሞች መቆም እንድንችል አሳይቶናል አላህ። እኔ እነሱ ናቸው የሚመሰገኑት፣ እኛ አይደለንም። ሐቂቃ ይሄ ክስተት ምክንያት አድርጓቸዋል አላህ። ለኡማው መሰብሰብ ምክንያት አድርጓቸዋል። አናቅም አላህ ኸይር ከየት እንደሚያመጣ፣ መነሻው ከየት እንደሚሆን። ስለዚህ ሁሉም በዚህ ሂደት ውስጥ በተደጋጋሚ ይናገራል። በዚህ ሂደት ውስጥ የሆነ ቡድን አሸናፊ፣ የሆነ ቡድን credit የሚወስድ፣ የሆነ አካል መጅሊስ ምናምን ፉላን አይደለም። በዚህ ሂደት ውስጥ ቅድሚያ የሚመሰገነው አላህ ነው። ከዛ በመቀጠል ይሄ ኡማ ነው credit ኡን የሚወስደው። የዚህ ኡማ ታሪክ ነው ይሄ እንቅስቃሴ። የሆነ ቡድን፣ የሆነ ግለሰብ፣ የሆነ አካል አይደለም፣ የሆነ መዝሀብ አይደለም። ይሄ ኡማ ሀይ መሆኑን ያሳየበት፣ በነቢዩ ኡማ ሌላ ተስፋ እንድናደርግ እድል የተሰጠበት ታሪካዊ አጋጣሚ ነው። ለዚህ ደግሞ አላህ ልናመሰግን ይገባል። ሐቂቃ ቀላል እንዳይመስላችሁ። ዛሬ የተበደሉ ዓለም ላይ ያሉ ወገኖቻችን፣ ወንድሞቻችን አስቧቸውና መረዳዳት ሳይቻሉ፣ ከጎናቸው መቆም ሳይቻሉ፣ ዓለም በሰለጠነበት ዘመን በዙልም አላግባብ ሲገፉ፣ ሲገደሉ፣ ሲታሰሩ፣ ሲወድቁ ግን ሌላው ዓለም ተኝቷል፣ ገፍላ ላይ ወድቋል። ይህ ሁኔታ እያለ ለወገን እኮ እንደ መድረስ፣ ከጎን እንደ መቆም፣ ለተበደሉ ሰዎች አለኝታ ከመሆን የበለጠ ምን ነስር አለ? ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ እንደገለጹት እኮ አለ አይደለም ሐዲሱ፣ የወንድሙን ክብር ለመመለስ የተንቀሳቀሰ ሰው አላህ ከሱ የጀሃነም እሳት ይከላከልለታል እኮ ነው ያሉት ረሱል ዐለይሂ ሰላም። ዒርዱ፣ ክብሩ። እኔ አንድ ነገር ተናግሬ ማስረዘም አልፈልግም፣ ሰዓቱም ስለገባ። ብዙ ጊዜ ከሚሰሙኝ ራሳችን እንድናይ ከሚያደርጉን ይሄ የሙዕተሲም ቢላህ ታሪክ። ሙዕተሲም ቢላህ በኢማም አሕመድ ብን ሐንበል ረዲየላሁ ዐንሁ ታሪክ ውስጥ የራሱ የሆነ መጥፎ ገጽታ ያሳለፈ ታሪክ ያለው ሰው ነበር፣ በሙስሊሞች በአባስዮች ኸሊፋነት ዘመን። የሙዕተሲም ቢላህ ኢማሙ አሕመድ ላጠፋው ጥፋት አውፉ እንዲሉት ያደረገበት ግን ያ ጀልድ እንዲደረጉ ብዙ ነገር እንዲከፍሉ ያደረጋቸው ሰው ኢማሙ አሕመድ ሂደው አውፍታ እንዲያደርጉለት ያደረጋቸው አንድ ታሪካዊ ተግባር ፈጽሟል። አሙሪያ የምትባል ከተማ ላይ አይሁዶች አንድ ሙስሊም ሴት ክብሯን ይደፍሯታል፣ ሂጃቧን ይነጥቋታል። የለበሰችውን ሂጃብ እያላገጡ መጫወቻ አድርገው ሂጃቧን ይነጥቋታል። ምናምን ሲያደርጓት አለቀሰች። ክብሯን የተነካው፣ እስልምናዋን የተደፈረው፣ የጮኸችው وا إسلاماه وا معتصماه ነው። ወይ እስልምናዬ፣ በዚህ ዘመን ያለው ኸሊፋ ሙዕተሲም ቢሰማልኝ ኖሮ እያለች አለቀሰች። ይሄንን አኽባር የሰማ አንድ ሰው ባግዳድ ላይ ሂዶ ለሙስሊሞቹ ኸሊፋ አልአባሲ መሆኑ ለሙዕተሲም ቢላህ፣ ሙዕተሲም ቢላህ ነገረው። አንዲት ሴት ተደፈረች፣ ክብሯ ተነካ፣ ሂጃቧ ተጣሰ፣ وا معتصماه ብላ صرخت አለው፣ ጮኸች። ሙዕተሲም ቢሰማልኝ። ሙዕተሲም ቢላህ ኸበር ሲደርሰው ከተቀመጠበት ተነሳ ይላሉ። والله المرأة المسلمة لأنصرنك ነው ያለው። አንቺ ሙስሊም ሴት ወላሂ ረዳሻለሁ ብሎ ነው የተነሳው። ጦር አዝምቶ 15,000 ጦር ይዞ አሙሪያን ከተማ ተቆጣጥሮ እነዛን የደፈሩትን ድል አድርጎ ከተማው ላይ ያችን ሴት ፍለጋ ገባ። ሙዕተሲም ቢላህ የት አለች ያችን ሴት ነው ያለው። ተፈልጋ መጣች። የሙስሊሞች ኸሊፋ ምን ነበር ያላት በዛ ሰዓት? جئنا لأجلك ነው ያላት። ላንቺ ስንል መጣን አላት።
ያ የመታትን፣ ክብሯን ያዋረዳትን፣ ሂጃቧን የነጠቃት ሰው እንዲመጣ ተደረገ። እንዳዋረደች ህዝብ ፊት አዋርጀው አላት። ያቺ ሙእሚን ሴት ግን ምን ነበር ያለችው? علمنا الإسلام العفو مع القدرة፣ እስልምና እየቻሉ ይቅር ማለትን አስተምሮናል። እኔ ለአላህ ስል ይቅር ብየዋለሁ አለች። ነገር ግን ለእኔ ክብር ይሄ ይበቃኛል አለች። ለአንዲት ደካማ ሴት ብሎ መልስ ሊሰጥ የሚመጣ የሙስሊሞች መሪ ይሄ ብቻ ይበቃኛል ክብሬ ነበር ያለችው። ዛሬ ዓለም الإسلام ላይ ፈለስጢን፣ ኡመቱ ኢስላም ዋ ሙዕተሲማ ይላል። ሙዕተሲም የለም። ሰረካት፣ የኡማ ጩኸት፣ የኡማ ድምፅ፣ የማህበረሰብ ጩኸትና ለቅሶ ሰምቶ መልስ መስጠት እድል ነው። የኢኽዋ አላህ ልታመሰግኑ ልናመሰግን ይገባል። ብዙ የተበደሉ፣ ብዙ የተገፉ፣ የእኛን እርዳታ፣ የእኛን ዱዓ፣ የእኛን ድጋፍ የሚፈልጉ ብዙ ወገኖች አሉ። እዛ ድረስ ነው ተሻግረን ማሰብ ያለብን። ስለዚህ ይህን ስሜት እኛ ውስጥ እያለ የነቢይ ኡመት አሁንም በኸይር ነው ያለው። አሁንም እድለኞች ነን። ስለዚህ አላህ ልናመሰግን ይገባናል። የተደረገው ተግባር ሐቂቃ የትክክለኛ የእስልምና መገለጫና የሙስሊሞች የሙእሚኖች ማሳያ ተግባር ስለሆነ ይሄንን አላህ ኢኽላስ እንዲሰጠን፣ አላህ እንዲቀበለን፣ አላህ የበለጠ መስራት እንድንችልና አንድነታችን እንዲያጠነክርልን ዱዓ እናደርግበት። መቼም የአንድ ስራ መቀበሉ መገለጫ ምንድን ነው የሚሉት ዑለማዎቻችን? ደዋም ነው አይደለም? መዘውተር ነው። በዛ ተግባር ላይ መቀጠል ነው። ያን ተግባር የህይወት አካል አድርጎ መኖር ነው። ተከታታይነት ስራዎችን መስራት ነው። እነዚህ ጅምር አድርገን እናስባቸው። በጋራ የሰራ ነው እንደ ታሪክ እመኑ። አንድ ነገር እኔ አንድ ትልቅ ባለ ሀብት ጋር ሳወራ አንድ ነገር አለኝ ወንድማችን። ምን አለኝ? ኡስታዝ፣ እኔ በትልልቅ ቴሌቶኖች ላይ በተለያየ በዚህ ኢህአዴግ ስርዓት ውስጥ ብዙ ቴሌቶን ላይ ተገኝቻለሁ አለኝ። ብዙ የገንዘብ መሰባሰቢያ ፕሮግራሞች መንግስት ሳይገባበት፣ ትልልቅ ባለሀብት ተለይቶ ሳይጠራበት፣ በአጠቃላይ ማህበረሰብ ይህን ያህል ብር ሲሰበሰብ ምናልባት እንደ ኢትዮጵያ ለመጀመሪያ ጊዜ ሊሆን ነው ምነው ያለ አይታሰብም። በዛሬው ዕለት ተቅሪበን ወደ 170 ሚሊዮን ብር cash ገብቷል። ትናንትና ማታ እስከ ምሽቱ ድረስ ወደ 160 ሚሊዮን ምናምን ብር ነበር ገቢ የነበረው፣ cash የገባ ማለት ነው። ከተነየተው ውጭ ያሉት ያልመጡት ገንዘቦች እያሉ إذن almost 200 ሚሊዮን እየተጠጋ ነው። ከዚህም በላይ መሆን እንዳለበት እናምናለን። እኔ ከብሩ በላይ የሆነ ነገር ግን ታሪክ መስራት ተችሏል። በዚህ ኡማ አንድነቱን ያሳየበት፣ መስራት እንደሚችል የገለጸበት፣ እንኳን አይደለም ለሙስሊሙ ኡማ ለዚች ሀገር መፍትሄ መሆን የሚችል ማህበረሰብ እንዳለ አሳይቷል። የሚታዘዝ፣ በአንድ አካል የሚንቀሳቀስ፣ ያለምንም ቅድመ ሁኔታ ሊላህ ብሎ ራሱን መስጠትና ገንዘቡን ማውጣት የሚችል ማህበረሰብ አይተናል። ይሄ ለእኛ ክብር ነው። ሁልጊዜም ለዚህ ነው ሙስሊሞች ለዚች ሀገር ተስፋ እንጂ መቼም ስጋቱ ነው አያውቁም። በዚህ እርግጠኞቹ ነው። የዚች ሀገር አሁንም ተስፋ ብንሆን እንጂ መቼም ስጋት አልሆነም። ለሌሎች ወገኖችም መቼም ስጋት የሆንበት ታሪክ የለም። በዚች ሀገር ላይ ሙስሊሞች ተገፍተዋል፣ ተረግጠዋል፣ ብዙ መከራን አይተዋል። በዚህ ኢትዮጵያ ታሪክ ውስጥ በብዙ መንግስታቶች ውስጥ። ዛሬም ግን ቂምን በቀልን አይደለም እያሳዩ ያሉት፣ ይቅርታን አውፍታንና መረዳዳትን በተግባር መቆምን ያሳየንበት ታሪካችን ስለሆነ አላህን እናመስግን፣ ወደ አላህ የበለጠ እንቃረብ። መቼም ሁልጊዜ ኸይር ሲበዛ የምንጎራበት የምንፎከስበት አይደለም። የበለጠ ሹክር የምናደርግበት፣ የበለጠ ዝቅ የምንልበት ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከዛ ሁሉ መከራ በኋላ ነው አይደለም? ከዛ ሁሉ ፈተና፣ ከዛ ሁሉ ትግል፣ ከዛ ሁሉ መገፋት በኋላ መካ ድል አድርገው ሲገቡ አንገታቸውን በቅሏቸው ላይ ሰብረው ነው የገቡት አይደል? ዝቅ ብለው። አላህም ደግሞ ጉዳዩን ባለቤት ራሱ ወሰደው። إذا جاء نصر الله والفتح እርዳ ورأيت الناس يدخلون في دين الله أفواجا። ባለቤቱ አላህ ነው። ከአላህ እርዳታውና ነስሩ በመጣ ጊዜ እያለ ነው። አዎ ሐቂቃውም የሱ ነው። ከሱ ባይመጣ፣ በዚህ አንድነት ባንኖር፣ ይሄንን የሚሰሩ ዑለሞች፣ ኢማሞች፣ ዱዓቶች ባይኖሩ፣ ማህበረሰባችን ይሄ ስሜት የኔ ጉዳይ ነው ብሎ ባይሰባሰብ እንዴት ይሆናል? ይህን ቀልብ መሰብሰብ የሚችል ጌታ ደግሞ አላህ ብቻ ነው። አላህ ልናመሰግን ይገባል። የተደረገው ትልቅ ተግባር ነው። በዚህ ተግባር ላይ የቆሙት ወገኖች ሁሉ፣ ወንድሞች ሁሉ ክብር ይገባቸዋል። ይሄንን የሰራነውን ስራ አላህ ስብሐነሁ ወተዓላ ለአኸራችን እንደው ለጀሃነም የእሳት መከላከያ ጋሻ እንዲያደርግልን፣ አላህ ዘንድ ለአንተ ስንል ዲኑ ሲነካ፣ ቁርአን ሲደፈር፣ መስጂድ ሲነካ ውስጣችን አልችል ብሎ ለአንተ ብለን ያደረግነው ነው ብለን አላህ ጋር የምንቃረብበት ስራ እንዲያደርግልን ሁላችንም እንለምን። ሌሎች ያለችን ብለን የምንቀርብባት ስራ እንዲሆንልን እመኛለሁ። የተደረገው ትልቅ ተግባር ነው። ላደረጋችሁት ሁሉ፣ ለተደረገው ሁሉ አላህ የበለጠ መስራት የምንችልበትን እድል እንዲሰጥ እናመሰግናለን። እንግዲህ እዚህ መስጊድም ላይ በጣም ከፍተኛ ገንዘብ እንደተሰበሰበ እስካሁን በሰማነው መረጃ ሪፖርቱን፣ ዝርዝር ሪፖርቱን ወንድሞች ይሰጣሉ።
ከ7 ሚሊዮን በላይ እንደገባ ነው እየነገሩን ያሉት ወንድሞቻችን። አሁን እንኳን ስመጣ እኔ እዚህ የዘገየሁት አንዲት እናት ከባንክ ቤት 110,000 ብር አውጥተው በእጅህ ሰጥቼ ይዘህ ትገባለህ ብለው እየጠበቅን ነበር። Connection አስቸግሯቸው። ሐቂቃ ይሄ ህዝብ በምንድን ነው ውለታው የሚመለሰው? በምንድን ነው ሊመሰገን የሚችለው? አላህ ነው ስብሐነሁ ወተዓላ ከፋዩ። አላህ ይክፈል ለዚህ ማህበረሰብ። አላህ የበለጠ እንግዲህ የማናፍርበት፣ ከዚህ በኋላ በዲናችን እንዲሁም የማንዋረድበት፣ የማንሸማቀቅባት ኢትዮጵያ፣ ለሁሉም እኩል ዜጎች ነፃነት፣ ፍትህ የተከበረባት ሀገር እንድትሆን፣ በዚሁ አጋጣሚ ለፍትህ፣ ለነፃነት፣ ለእኩልነት ሲሉ ከኛ ጎን የቆሙ ወገኖች ሁሉ ክብር ይገባቸዋል። በሙስሊሙ ማህበረሰብ ስም እናመሰግናቸዋለን። ይሄ የኛ ግዴታችን ነው። መልካም ለሰሩ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሙኽታር ብን ሒሻም ልክ ነቅደ ሰሒፋ ላይ ያ 3 ዓመት የተጣለው ማዕቀብ እንዲቀደድ ትልቁን ስራ የሰራው አንድ ሰው ነበር አይደል? አቡ ሙኽታር ብን ሂሻም ይመስለኛል። ያን ተግባር በመፈጸሙ በድር ላይ እሱን ካገኛችሁት እንዳትገሉት እኮ ነው ያሉት። ረሱል ሊዋጋ እንኳን መጥቶ ለምን የዛ ነቅደ ሰሒፋ ላይ ውለታው አለብን አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ የዙልምና የግፍ ስምምነት፣ መካ ላይ የተለጠፈ ስምምነት እንዲቀደድ ምክንያት ስለሆነ እሱን ካገኛችሁት እንዳትገሉት አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ውለታው አለብን። መልካም የሰሩ ሰዎችን ልናመሰግን፣ ለሰሩት መልካም ነገርና ላደረጉት መልካም አቋም አላህ ሂዳያ እንዲሰጣቸው፣ በመልካምነታቸው እንዲቀጥሉ፣ እኛም የታዘዝነው በዚህ መልካም መኗኗር መሆኑን ልናሳይ ይገባናል የሚል መልእክት ነው። አውፍ በሉኝ ስለዘገየው። ያው በጣም ደስተኛ ነኝ ሐቂቃ። በተለይ ደግሞ ዛሬ ከረጅም ጊዜ በኋላ የባዩሽ ጀማ በብዙ ነገር እናውቃችኋለን። ባለፉት 7-8 ዓመታት በነበረ የሙስሊም ማህበረሰብ እንቅስቃሴ ትግል ውስጥ ትልቅ ዋጋ የከፈለ ከፍተኛ የሆነ፣ ዛሬ አልሐምዱሊላህ የዛ የልፋታችሁ ውጤት ቢያንስ በጅምር ደረጃ የተሻለ መጅሊስ እንዲመጣ ምክንያት ሆኗል። እነ ሻህ አብዱሰላምን አምጥተናል። የበለጠ መስራት እንዲችሉ፣ እነሱ ደግሞ የተሻለ ተክተው የተሻለ ተቋም መስርተው እንዲሄዱ አማና እንዳለባቸው የበለጠ አማናቸውን የምናጠነክርበት ጊዜ ላይ ነው ያለነው። ጠንካራ ተቋም ከኖረን የበለጠ መስራት እንደምንችል ትልቅ መልእክት ተላልፏል ለመጅሊሱ። መሪ ካገኘ ህዝቡ እንደሚመራ፣ ለዲኑ ጠበቃ የሚሆን መሪ ከመጣለት ከጎኑ እንደሚቆም፣ ስለ ዲኑ የሚታገሉ መሪዎችን ሀዮቱን መስጠት የሚችል ህዝብ እንዳለ የባዩሽ መስጊድ ህዝብ ምስክር ስለሆነ ጀዛኩሙላህ ኸይር ነው የምለው። ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።